አሁን ቀናቶች አለፉ፣ የሐጅ ደግሞ መጣለን። በተለይ እነዚህ 10 ቀናቶች ወደኛ መጡ። እነዚህን 10 ቀናቶች እንጠቀምባቸው ዘንድ አንድ ሁለት ነጥቦችን ለእናንተ ማስታወስ ወደድኩ። أسأل الله التوفيق والإخلاص والسداد والصواب። እነዚህ ቀናቶች እጅግ አላህ ዘንድ የተከበሩ ከዱንያ ቀናቶች በላጮች ናቸው። ክብራቸውን አንድ ሁለት ሶስት ብዬ ልዘርዝርላችሁ ለመጠቀም ጉልበት እንድናገኝ። አንደኛ፣ እነዚህ 10 ቀናቶች በተከበረው ወር ውስጥ የሚገኙ ናቸው። አላህ ሰማይና መሬትን ሲፈጥር አመቱን በ12 ወር ከፍሎታል። إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض። በ12 ከፍሏቸዋል። منها ከነዚህ ውስጥ ግን أربعة حرم አራቱ የተከበሩ ናቸው። ذلك الدين القيم ይህም ቀጥተኛው ሃይማኖት ነው። فلا تظلموا فيهن أنفسكم በእነዚህ አራት ወራቶች ውስጥ ነፍሶቻችሁን አትበድሉ ይላል። እንደሚታወቀው ነፍስን መበደል ሌላውን መበደል በየትኛውም ወር ክልክል ነው። إني حرمت الظلم على نفسي فلا تظالموا፣ እኔ በደልን ከልክያለሁ ኮንኛለሁ፣ አትበዳደሉ ይላል አላህ። በእነዚህ ወራቶች ደግሞ የበለጠ የጠበቀ ይሆናል። ታዲያ በዚህ በተከበረ ወር ውስጥ የሚገኙ ስለተከበሩ 10 ቀናቶች ነው እያወራችሁ ያለሁት። ሁለተኛ የእነዚህ ቀናት ትልቅነት የሐጅ ወር ውስጥ መገኘታቸው ነው። الحج أشهر معلومات፣ ሐጅ እንደሚታወቀው የተወሰነለት ወር ክፍል አለው። ከዚህ ወር ውስጥ እነዚህ 10 ቀናቶች ደግሞ የሐጅ አብዛኛው መልካም ስራዎች የሚተገበሩባቸው ናቸው። ስምንተኛው ሌሊት ላይ ሙዝደሊፋ እናድራለን። ዘጠነኛው ቀን ላይ አረፋ ዱዓ ስናረግ ሐጃጆች ይውላሉ። የውሙ ነሕር አለ፣ እርድ ያለው እዛው ነው። ጠጠር መወርወር ያለ እዛው ነው። ጸጉር መላጨቱ ያለው እዛው ነው። ሰደቃው ዱሕያው ያለው እዛው ነው። በርካታ የሐጅ ተግባራት እነዚህ ቀናቶች ውስጥ አለ። በል የሐጅ ዋናው አንኳር አስኳል የውሙ ዓረፋ ከነዚህ 10 ቀናቶች ውስጥ የተካተተ ነው። የአንድ ሙስሊም የእድሜ ልክ ግዴታ የእስልምናን አምስተኛ ምሰሶ የሚያቆምበት ሐጅ የሚባለው የሚተገበሩት በእነዚህ ወራቶች ውስጥ በእነዚህ ቀናቶች ውስጥ መሆኑ የቀናቶቹን ትልቅነት ይጠቁመናል። ሌላ ደረጃውን ልጥቀስ ለስራ እንድንነሳሳ። አላህ በእነዚህ 10 ቀናቶች ውስጥ ምሎ እናገኘዋለን። والفجر وليال عشر والشفع والوتر። አላህ በ10ሩ ሌሊት እምላለሁ። እነዚህ አስሮቹን እብኑ ዓባስ ምን ይላሉ? أيام العشر من ذي الحجة፣ የዙልሕጃ 10 ቀናቶች ናቸው ይሉናል። والشفع يوم النحر ነው። والوتر ደግሞ يوم عرفة፣ ዱዓ ላይ ሐጃጆች የሚያሳልፉበት። አላህ በትልቅ ነገር እንጂ አይምልም። የቀናቶቹ ታላቅነት እየታየን ነው። ታዲያ እኛም በእነዚህ ቀናቶች ውስጥ በዒባዳ መጠንከር ይኖርብናል። አራተኛውን ደረጃ እብኑ ሐጀር እንዲህ ሲሉ ያብራሩልናል። والذي يظهر ግልጽ እንደሚሆነው أن السبب في امتياز عشر الأوائل من ذي الحجة لاجتماع أمهات العبادات فيه። እነዚህን 10 ቀናቶች ለየት የሚያደርጋቸው የአምልኮ እናት የሚባሉት የዲኑ ምሰሶ የሚባሉ አምልኮዎች በእነዚህ ቀናቶች ውስጥ መተግበራቸው ነው። من صلاة ሶላት አለ እሱ ውስጥ፣ وحج ሐጅ አለ፣ وصدقة ሰደቃ አለ፣ وصيام ጾም አለ፣ وصدقة ሰደቃ አለ፣ ወዱሕያው አለ። እነዚህ ሌላ ወራቶች ውስጥ በዚህ መልኩ አታገኛቸውም። ሁሉም ሊኖሩ ይችላሉ። ሐጅን ግን ላታገኘው ትችላለህ። የታወቀ የተገደበ የራሱ ቀን ስላለው። አምስተኛ ደረጃውን እንጥቀስ። በእነዚህ ቀናቶች ውስጥ የሚተገበሩ ድርጊቶች ተወዳዳሪ የላቸውም። አላህ ዘንድ በጣም የተወደዱ ስራ ማለት በእነዚህ ቀናቶች የምትሰራው ስራ ነው። كما في مسلم من حديث عبد الله بن عباس፣ ዓብዱላህ ብን ዓባስ ባስተላለፈው ሐዲት ላይ يقول النبي صلى الله عليه وسلم: ما من أيام العمل الصالح فيهن أحب إلى الله تعالى من أيام العشر ذي الحجة። አላህ ዘንድ ስራዎች በጣም የሚወደዱበት ቀናት ቢኖሩ ዓሽሩ ዙልሕጃን የሚያህል ቀን የለም ዓመቱ ውስጥ ይላሉ። አላህ ስራን ስትሰራ በጣም የሚወድበት ቀናት ማለት የዙልሒጃ ቀናቶች ናቸው። እነዚህ 10 ቀናቶች ናቸው። እነዚህ የሚወዳደር የለም። በረመዳን ቀናት ከምትሰራው ስራ በላይ በእነዚህ 10 ቀናቶች የምትሰራው ስራን የሚወዳደር የለም። ረመዳን ላይ عشر الأواخر من رمضان የመጨረሻ 10 ቀናቶችና عشر الأوائل من ذي الحجة ከዙልሒጃ ደግሞ መጀመሪያ ላይ ያሉ 10 ቀናቶች ትልቅ ቦታ ይሰጣቸዋል። ከሌሊት ለይለቱል ቀድር ትልቅ ቦታ ሲሰጠው ከዱንያ ቀናቶች ውስጥ ደግሞ የውም ዓረፋ ሐጃጆች ዱዓ ሲያረጉ የሚውሉበት እኛ ጾመን የምንውልበት ዘጠነኛውን ቀን ደግሞ የሚያህል ቀን የለም። ከሌሊት ለይለቱል ቀድር ከቀን የውም ዓረፋ ትልቅ ቀን ነው። ገረማችሁ እንደ ሐዲሱ ከረመዳን ቀን ይበልጣል ስላችሁ? ናም፣ ሰሃቦቹም ተገርመው ጥያቄ አቅርበዋል። ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ ወጥቶ መጋደል እንኳን ቢሆን አሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ትልቅ መረጃ ይዘው ቀረቡ። ذروة سنام الإسلام የእስልምናን ሻኛ እንደ መረጃ ቀረቡ። አንድ ሰው ወጥቶ መፋለምም ቢሆን አሏቸው። ቃል ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ መጋደል እንኳን ቢሆን ሌላ ወር ላይ የምትሰራው ከነዚህ ስራቶች ስራ ጋር አይወዳደርም። ኢላ አሉ ረጁሉን ኸረጀ ቢነፍሲሂ ወማሊህ ثم لم يرجع من ذلك بشيء። አንድ ሰው ታጥቆ ለውጊያ ወጥቶ በነፍሱም በንብረቱም ተሰውቶ የቀረ ሰው ሲቀር እንጂ አሉ። በእነዚህ ቀናቶች ውስጥ የሚሰራን ስራ የሚያህል የለም። ታላላቅ የተከበሩ ቀናቶች ናቸው። አላህ ከሚጠቀሙባቸው አድርገን። ይህን ሐዲስ ያስተላለፉት ከእብኑ ዓባስ ما من أيام العمل الصالح فيهن أحب إلى الله من أيام العشر ذي الحجة የሚለውን ሐዲስ ያስተላለፉት ሰዒድ ብን ጁበይር እነዚህ 10 ቀናቶች ሲገቡ በአምልኮ ይበረቱ ነበር፣ ትኩረት ይሰጡ ነበር፣ ሰው አግኝቶ ለማናገር እስኪያጣቸው ድረስ። ሱብሓነላህ። ወስያም ለህዝብ እንዲህ ብለው ያስተላልፋሉ፣ ላ ቱጥፊኡ ሱሩጀኩም አያም አልዓሽር፣ በእነዚህ 10 ቀናቶች ውስጥ ሻማዎቻችሁን መብራቶቻችሁን አታጥፉ። ኪናያ አነጋገር ነው። በዒባዳ አሳልፉት፣ አትኩሮት ስጡት ይሉናል። ታዲያ እኛም በእነዚህ ቀናቶች ውስጥ በዒባዳ መጠንከር ይኖርብናል። አላህ ሁላችንም ይወፍቀን። የምንሰራቸውን አምልኮዎችን እጠቁማችኋለሁ። አንደኛ በሐጅ ወር ውስጥ አላህ ከቁርአን ጋር አያይዞ የጠቀሰውን ዚክርን ይሆናል። ወየዝኩሩ እስመ ላህ ፊ አያሚን ማዕሉማት፣ በታወቁ ቀናቶች ውስጥ የአላህን ስም ሊያወሱ ዘንድ ይለናል። ዚክር የምናበዛበት ነው። ነቢዩም ሰለላሁ ዐለይሂ ወሰለም እነዚህ ከዱንያ በላጭ ቀናቶች መሆናቸውን ከጠቀሱ በኋላ ፈአክሲሩ ፊህነ፣ በእነዚህ ቀናቶች ላይ አደራ አብዙ፣ ሚነ ተስቢሒ ሱብሓነላህ ብላችሁ አላህን አጥሩት፣ ወተሕሚዲ አልሐምዱሊላህ በሉት፣ ጸጋውን አመስግኑት፣ ወተህሊሊ ላኢላሃ ኢለላህ በሉ፣ ወተክቢሪ አላሁ አክበር ስትሉ አልቁት። ሰሓቦቹ ይህን ትእዛዝ ተቀብለው እነ እብን ዑመር መርካቶ ውስጥ ሲገቡ በተክቢራ ገበያውን ያናውጡት ነበር። ህዝቡም እነሱን ሲሰማ አብሮ ተክቢራ ያደርግ ነበር። አላህን የበለጠ የምናወሳበት ዚክር እስትግፋር የምናደርግበት ወር ቀናቶች ነው እናገኘዋለን። ሁለተኛው ስያም ከመልካም ስራዎች ውስጥ አንዱም ይሄ ነው። አልዓመሉ ሳሊሕ ከተባሉት ውስጥ ጾምን ማብዛት አለብን። ሐጅ ላይ ላለን ስምንቱን ቀናት፣ ዘጠነኛውን ቀን እናንተ አረፋ ላይ ቆማችሁ ዱዓ የምታረጉበት ስለሆነ ለእናንተ ይሄ ተገቢ አይደለም። ነቢዩም ሰለላሁ ዐለይሂ ወሰለም የዓረፋ ቀን ውሃ ጠጥተው ለሰሓቦች ታይተዋል። በዒባዳ ላይ ነው መጠንከር እናንተ የሚጠበቅባችሁ። ሐጅ ላይ ላለህነ ሰዎች ደግሞ ዘጠኙን ቀን ድረስ መጾም እጅግ በጣም የተወደደ ነው። ዘጠኙን ቀን መጾም ይከብደኛል የሚል ካለ ግን ዘጠነኛው ቀን ልታልፈው አይገባም። عن أبي قتادة كما في مسلم፣ አቡ ቀታዳ ባስተላለፈው ሐዲት ላይ يقول عليه الصلاة والسلام ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? صيام يوم عرفة የዓረፋ ቀን ጾም እኮ إني أحتسب على الله أن يكفر السنة التي قبله والسنة التي بعده፣ እኔ ከአላህ ዘንድ እኮ ያለፈውን የአንድ ዓመት ወንጀልና የሚመጣውን አንድ ዓመት ወንጀል ይጠርጋል ብዬ አላህ ዘንድ ተስፋ አደርጋለሁ ይላሉ። ما تقدم من ذنبك وما تأخر፣ ከፊት አንድ ከኋላ አንድ። ትልቅ ቀን ነው። ይቺን ዘጠነኛዋን ቀን ዱዓ ስናደርግ ጹመን ቤተሰቦቻችን ልጆቻችን የምናጾምበት ቀን ነው።
አላህ ይወፍቀን ሁላችን። የሚገርማችሁ እነዚህ 10 ቀናቶች መጾም ከአንድ ትልቅ ታሪካዊ ክስተት ጋር ይያያዛል። ነቢዩላህ ሙሳ ዓለይሂ ሰላም አላህን ለመገናኘት እንደሄዱ ቁርአን ላይ ተዘግቦልናል። አላህም አግኝቶ አናግሯቸዋል። ወከለመ አላሁ ሙሳ ተክሊመን ወከለመሁ ረቡህ፣ አናግሯቸዋል። ታዲያ አላህ ቀጠሮ እንዴት እንደሰጣቸው ቁርአን ላይ ሲጠቅስልን ወዋዓድና ሙሳ 30 ለይላ፣ ሙሳንንም እኮ ልናናግረው እና ሊጾም 30 ቀን ቀጠሮ ሰጠነው። ወአትመምናሃ ቢዐሽሪን፣ በ10ም ቀን ሞላናት። ፈተመ ሚቃቱ ረቢሂ 40 ለይለተን፣ የጌታህም ቀጠሮ 40 ሌሊት ሲሞላው ተፈጸመ ይላል። ሙሳን አላህ ሊያናግራቸው ጹም 30 ቀን አላቸው። አሁን ያለንበትን ወር ዙልቅዕዳን 30 ቀን ጾሙ ነቢዩላህ ሙሳ ዓለይሂ ሰላም። ከዛም ይላሉ ከዛፉ ላይ ቆርጠው ጥርሳቸውን ፋቁ አላህን ለማናገር። አላህም 10 ቀን ጨምር አላቸው። ፈአትመምናሃ ቢዐሽር የሚለው አላህ ይችን ነው። በ10 ቀን ሞላናት። ፈተመ ሚቃቱ ረቢሂ 40 ለይላ፣ አላህን አናገሩት በ40ኛው ቀን ላይ የውሙል ሐጅ አልአክበር የውሙ ነሕር ላይ አላህን አወሩት። 10 ቀን ፈአትመምናሃ ቢዐሽርን የተባለችው ይቺ የዙል ሒጃ 10 ቀን ነች። ዒባዳ ላይ ንበርታ፣ ጾም ላይ ንበርታ፣ ቁርአን እናብዛ። ኸይር መስራት እንኳን ቢያቅተን መጥፎ ላይ ግን እንዳንገኝ፣ ዋጅብ እንዳናጎኝ፣ ህሜት ላይ እንዳንገኝ። ፈላ ተዝሊሙ ፊህነ አንፉሰኩም፣ ራሳችሁን በእነዚህ ወራቶች ቀናት እንዳትበድሉ አላህ ይለናል። ከሚጠቀሙባቸው አላህ አድርገን፣ ኸይር ሰርተን ምንዳውን ከሚሸለሙት አላህ አድርገን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።